ሰላም ጤና ይስጥልን ውድ የካፒታል ጋዜጣ ቤተሰቦቻችን፣ በዚህ ሳምንት አነጋጋሪ የሆኑና ከሰሞኑ የተከሰቱ አነጋጋሪ የቢዝነስና ኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከተካተቱት አበይት ጉዳዮች መካከል የኢትዮጵያ ዕዳ በውጭ ምንዛሬው ምክንያት ከፍተኛ ጫና ደረሰበት፣ ከ14 ቢሊዮን ብር በላይ ተጨማሪ በጀት የጠየቀው ፕሮጀክት እንዲሁም ስለተቋረጠው የኦጋዴን የነዳጅ ጉዳይ በሚመለከት ዝርዝር መረጃ ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ የቤተሰባችን አባል ይሁኑ እያልን ወደ ቀዳሚው ዝርዝር ዘገባችን አቀናን። ኢትዮጵያ የኦጋዴን የተፈጥሮ ጋዝ ኤክስፖርት ፕሮጀክት መሰረዟ ተሰማም። ኢትዮጵያ በኦጋዴን ክልል የሚገኘውን የተፈጥሮ ጋዝ ወደ ውጪ የመላክ ፕሮጀክት የገንዘብ እጥረትና የትግበራ መዘግየትን ዋቢ በማድረግ እንደሰረዘች አስታውቃለች። በምትኩ የማዕድን ሚኒስቴር የተፈጥሮ ጋዝን ለሀገር ውስጥ ፍጆታ በተለይም ማዳበሪያ ለማምረትና ኤሌክትሪክ ኃይል ለማመንጨት የሚያስችል አዲስ ፕሮጀክት እያጠና መሆኑን ገልጿል። የማዕድን ሚኒስቴር እንደጠቆመው ኢትዮጵያ በተለይም በኦጋዴን ተፋሰስ በካሉብና ሂላላ አካባቢዎች ከፍተኛ የተፈጥሮ ጋዝ ክምችት ያላት ሲሆን ይህም ከ50 ዓመታት በላይ ለሚሆን ጊዜ ማዳበሪያ ለማምረት፣ ኃይል ለማመንጨትና ለተለያዩ የነዳጅ ምርቶች ለማገልገል የሚያስችል እንደሆነ ቢገመትም እስካሁን በጥልቀት አልተጠናም ተብሏል። የጅቡቲ የቧንቧ መስመር ፕሮጀክት መሰረዝ በ2022 ከኦጋዴን የተፈጥሮ ጋዝ አውጥቶ በ767 ኪሎ ሜትር ርዝመት ባለው የቧንቧ መስመር ወደ ጅቡቲ በመላክ በፈሳሽ የተፈጥሮ ጋዝ ወደ ውጭ ለመላክ ታቅዶ የነበረው ፕሮጀክት ነው መሰረዙ የተገለጸው። ካፒታል የተመለከተው ኢትዮጵያ Energy Outlook 2025 ሪፖርት እንደሚጠቁመው ለፕሮጀክቱ መሰረዝ ዋነኛ ምክንያት የፋይናንስ ችግር ሲሆን ይህ ደግሞ ኢትዮጵያ ከተፈጥሮ ጋዝ ወደ ውጭ በመላክ ገቢ የማመንጨት አቅሟን ቀንሷል። በአራት መንግስታዊ ተቋማት አማካኝነት በተዘጋጀው በዚህ ሪፖርት ላይ እንደተገለጸውም የማዕድን ሚኒስቴር በአሁኑ ወቅት ማዳበሪያ ማምረትን ጨምሮ በሀገር ውስጥ የተፈጥሮ ጋዝን የመጠቀም አዲስ ፕሮጀክት እያጠና መሆኑ ተሰምቷል። ሚኒስትሩ የተፈጥሮ ጋዝ ወደ ኤሌክትሪክ ኃይል ለማመንጨት ከኢትዮጵያ ኤሌክትሪክ ኃይል ጋር ለመስራት ፍላጎት እንዳለው ገልጿል። ይህም በተለይ ዝናብ በሌሉባቸው ዓመታት የኃይል ስርዓቱን ለማመጣጠን ጠቃሚ አማራጭ ሊሆን ይችላል ተብሏል። ኢትዮጵያ በአሁኑ ወቅት በዓመት ከ4 ቢሊዮን ዶላር በላይ በሚገመት ወጪም ከውጭ በሚገቡ የነዳጅ ምርቶች ላይ ጥገኛ መሆኗ ይታወቃል። ወደ ቀጣይ መረጃችን አቀናን። በምንዛሬ ተመን ለውጥ ምክንያት የኢትዮጵያ የዕዳ ክፍያ ጫና እንደሚጨምር ተገልጿል። ኢትዮጵያ ከ3.5 ቢሊዮን ዶላር በላይ የዕዳ እፎይታ እንድታገኝ የሚያስችላትን የዕዳ ሽግሽግ ድርድር በቅርቡ ካጠናቀቀች በኋላም በሚቀጥለው በጀት ዓመት የሚጀምረው የዕዳ ክፍያ ግን አዲስ ፈተና ይዞ እንደሚመጣም የገንዘብ ሚኒስትር አቶ አህመድ ሺዴ አስታውቀዋል። ሚኒስትሩ ለሕዝብ ተወካዮች ምክር ቤት እንደገለጹት ምንም እንኳን ዕዳው በዶላር መጠን ቢቀንስም በምንዛሬ ተመን ለውጥ ምክንያት በብር የሚከፈለው መጠን በከፍተኛ ሁኔታ ጨምሯል። አቶ አህመድ ሺዴ አክለውም ባለፉት 2 ዓመታት ሲካሄድ የነበረው የሁለትዮሽ ብድሮች ድርድሩ መጠናቀቁን ተከትሎ ኢትዮጵያ በሚቀጥለው ዓመት የዕዳ ክፍያ መፈጸም ትጀምራለች። እነዚህ ክፍያዎች መንግስት ላለፉት 15 ዓመታት ሲበደረው የቆየው ብድር አካል እንደሆኑ ተጠቁሟል። የጂ 20 የጋራ ማዕቀፍ ስምምነት በቅርቡ የሚፈረም ሲሆን ክፍያዎች በሚቀጥሉት ዓመት በተያዘው መርሃ ግብር መሰረት እንደሚጀምሩ ሚኒስትሩ ገልጿል። ምንም እንኳን በዶላር ደረጃ የዕዳ እፎይታ ቢገኝም በብር ሲሰላ የሚከፈለው መጠን ይጨምራል ሲሉ ሚኒስትሩ አክለዋል። ይህ የገንዘብ ምንዛሬ ለውጥ የሚያስከትለው ጭማሪም ከዕዳ ክፍያዎችና ከማህበራዊ ድጎማዎች ጋር ተደምሮ ከመደበኛ በጀት ውስጥ ከ50% በላይ የሚሆነውን ይሸፍናል ተብሎ ይጠበቃል። ይህ ሁኔታ መንግስት ከቀድሞ ጊዜ በተለየ መልኩ ከፍተኛ የሆነም የወጪ ኃላፊነት እንዲሸከም ያስገድደዋል። ሚኒስትሩ ይህን ጭማሪ ያስከትለው የሀገሪቱ የማክሮ ኢኮኖሚ ማሻሻያ መሆኑን ገልጸዋል። የዘርፉ ባለሙያዎች በበኩላቸው መንግስት በኢኮኖሚ ማረጋጋት ላይ ያተኮሩ ማሻሻያዎች እያደረገ ቢሆንም የገንዘብ ምንዛሪ ተመን ለውጥ የሚያስከትለው ዋጋ ንረትና የበጀት ጫና አሁን ባለው ኢኮኖሚ ምህዳር ውስጥ አዳዲስ ፈተናዎችን ይዞ እንደሚመጣ በተደጋጋሚ መናገራቸው ይታወቃል። ወደ መጨረሻው መረጃችን አቀናን። የኢትዮጵያ የውሃ ፕሮጀክቶች በቢሊዮኖች የሚቆጠር ብር በዲዛይን ጉድለት ያባከኑ ሲሆን ከ14 ቢሊዮን ብር በላይ ደግሞ ያልተሰራ በጀት መገኘቱ ተሰምቷል። በኢትዮጵያ በጊዶሌ፣ በመጆ እና በዶንገራ የሚገኙ የውሃ ፕሮጀክቶች ላይ የተደረጉም የዲዛይን ጉድለቶች በቢሊዮኖች የሚቆጠር ብርና ዶላር ተጨማሪ ወጪ እንዳስከተሉም የፌዴራል ዋና ኦዲተር ሪፖርት ይፋ አድርጓል። የውሃና ኢነርጂ ሚኒስቴርን የ2016 በጀት ዓመት ሂሳብ የተመለከተው ዋና ኦዲተሩም የጊዶሌ፣ ሞጆናም የዶንጎራ የመጠጥ ውሃ ፕሮጀክቶች ያለበቂ ቅድመ አዋጭነትና ዝርዝር የአዋጭነት ጥናት ተጀምሯል። ይህ ደግሞ ያልተጠበቀ ወጪዎችንና መዘግየቶችን አስከትሏል ተብሏል። በጊዶሌ የመጠጥ ውሃ ፕሮጀክት ብቻ የዲዛይን ማሻሻያና የቁሳቁስ መዘግየቶች ከፍተኛ ተጨማሪ ወጪ አስከትሏል። በሞጆ ፕሮጀክት የውሃ ምንጭ የሆነው ጉድጓዱ ከጥቅም ውጪ መሆኑ ሲታወቅ፣ በዶንጎራ ደግሞ የውሃ ምንጭ ንጹህ አለመሆኑ የ16.9 ሚሊዮን ብር ብክነት አስከትሏል። በተመሳሳይም የፌዴራል ዋና ኦዲተር መስሪያ ቤት ባቀረበው ሪፖርት በ2016 በጀት ዓመት 14.49 ቢሊዮን ብር በላይ የሚጠጋ የመንግስት በጀት በተለያዩ ሚኒስቴር መስሪያ ቤቶችና ተቋማት ሳይጠቀሙበት ቀርቷል። ይህ መጠን ከጠቅላላው በጀት ከ10% በላይ የሚሆነውን ይሸፍናል ተብሏል። ከፍተኛ ያልተጠቀሙበት ተቋማት መካከል የግብርና ሚኒስቴር 7.8 ቢሊዮን ብር ሲይዝ፣ የጉምሩክ ኮሚሽን ደግሞ ከ573 ሚሊዮን ብር በላይ ስራ ላይ ሳይውል ቀርቷል። ዋና ኦዲተሯ ውስን የመንግስት በጀትን በአግባቡ ለመጠቀም ያልተሰራ በጀትን በመለየት የበጀት እጥረት ላለባቸው ሌሎች መስሪያ ቤቶች እንዲሁም ለገንዘብ ሚኒስቴር ማሳወቅ እንደሚያስፈልግም አሳስበዋል።
የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።